السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام أتمان أكملان على مبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وصحبه أجمعين. ኢንሻአላህ ፕሮግራሙ ቀደም ብለው እንደነገሯችሁ ቢኢዝኒላሂ ጀለ ወዐላ የሚኖረን ቆይታ ያለንበትም ጊዜ የተከበረ የሆነ ወር አላሁ ጀለ ወዐላ ከወራቶች ሁሉ ያስበለጠው ወር ላይ እንገኛለን። ከማ ቃለ አላሁ ጀለ ወዐላ ወረቡከ የኽሉቁ ማ የሻኡ ወየኽታር። አላሁ ጀለ ወዐላ የፈለገውን ነገር ይፈጥራል፣ ከፈጠራቸው ነገራቶች ውስጥ ደግሞ ይመርጣል። አላሁ ጀለ ወዐላ ከሁሉም ነገራቶች ውስጥ መልካምና ምርጥ ምርጥ ነገራቶችን መርጧቸዋል። ከሰው ልጆች መካከል ሩሱሎች አላሁ ጀለ ወዐላ መርጧቸዋል። ከአጠቃላይ ሩሱሎች ደግሞ ኡሉል ዐዝም በመባል የሚታወቁት አምስቱ መልእክተኞችን አላሁ ጀለ ወዐላ መርጧቸዋል። ወእኽታረ ሚንሁም ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። ከእነዚህ ውስጥ ደግሞ አላሁ ጀለ ወዐላ ነቢያችንን መረጠ። እንዲሁም አላሁ ጀለ ወዐላ ወእኽታረ ሚነል አያሚ የውመል ጁምዓ። ጠይብ፣ አላሁ ጀለ ወዐላ ከቀናቶች ውስጥ የውመል ጁምዓ መርጧል። ወከዛሊከ እኽታረ አላሁ ጀለ ወዐላ ሚነ ሽሁሪ ሸህሩላሂ ልሙባረክ ሸህሩ ረመዳን። ከወራቶች ውስጥ ደግሞ አላሁ ጀለ ወዐላ የተከበረውና የተባረከው የሆነው የረመዳን ወርን መርጧል። እንዲሁም ከረመዳን ወር ውስጥ፣ ረመዳን ወር ውስጥ ካሉ ቀናቶች ውስጥ ለይለተል ቀድር አላሁ ጀለ ወዐላ መርጦታል። አሁን እኛ የምንገኘው ምናልባት በርካታ የሆኑ ሰዎች ربما هم صاموا معنا في عام الماضي፣ ባለፈው ዓመት ምናልባት አብረውን ጾመው ولم يوفقوا لهذه السنة፣ ለዚህ ዓመት ያልተወፈቁ፣ ያልቆዩ፣ ያልደረሱ በርካቶች ይኖራሉ። እኛ ግን አላሁ ጀለ ወዐላ ቢመኒሂ ወፈድሊሂ ወከረሚሂ የራሱ ፍላጎት ሆኖ የራሱ ችሮታ ሆኖ ለዚህ ለተከበረውና ለተባረከው ወር አላሁ ጀለ ወዐላ አድርሶናል። ይህ ወር ነቢያችን ዓለይሂ ሰላቱ ወሰላም ሲመጣ ባልደረቦቻቸው ያበስሯቸው ነበረ። ካነ የቁሉ ለሁም ጃአኩም ሸህሩ ረመዳን ሸህሩ ሙባረክ፣ ጃአኩም መጥቶላችኋል። አንዳንድ ሰው ይመጣበታል። ረመዳን መምጣቱ ሲነገረው እንዲህ ከመቼው ደረሰ ደረሰብን እያለ የሚያማርር አይጠፋም። أما النبي صلى الله عليه وسلم كان يبشر به أصحابه። ነቢያችን ሰለላሁ ዐለይሂ ወሰለም ግን ረመዳን በመምጣቱ ባልደረቦቻቸውን ያበስሯቸው ነበረ። ጃአኩም ሸህሩ ሙባረክ ሸህሩ ረመዳን፣ የተባረከ የሆነ ወርን መጥቶላችኋል። የተባረከ ማለት አለዚ ከሱረ ፊህ ኸይራት ወልበረካት፣ በውስጡ ብዙ መልካሞች ብዙ ረድኤቶችን ያቀፈ የሆነ ወር መጥቶላችኋል። እሱም ማን ነው? ሸህሩ ረመዳን፣ የረመዳን ወር። አለዚ ቱፈተሑ ፊህ አብዋቡል ጂናን፣ የጀነት በሮች የሚከፈትበት የሆነ ወር። ወቱገለቁ ፊህ አብዋቡ ኒራን፣ የጀሃነም በሮች የሚዘጋበት የሆነ ወር።
ወቱሰፈዱ ፊህ መረደቱ ሸያጢን፣ የተረገሙ የሆኑ ሸይጣኖችን የሚታሰሩበት የሆነ ወር መጥቶላችኋል ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ፊህ ለይላ፣ በዚህ ረመዳን ውስጥ አንዲት ሌሊት አለች። አንዲት ሌሊት አለች። እቺ ሌሊት ደግሞ ኸይሩ ሚን አልፍ ሸህር፣ ከ1000 ወራቶች የምትበልጥ የሆነች፣ ዒባዳ የሰራባት ለተጠቀመባት የሆነ ሰው ከ1000 ወራቶች የምትበልጥ የሆነች ሌሊት ትገኛለች በዚህ ወር ውስጥ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። መን ሑሪመ ኸይረሃ፣ የዚችን ረመዳን የዚችን ሌሊት መልካምን ነገር የተነፈገ ፈቀድ ሑሪመ ኸይረን ከሲራ፣ ብዙ መልካምን ተነፍጓል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሙእሚን ነጋዴ ነው። ነገር ግን የመርካቶ ነጋዴ ማለት አይደለም። የሚነግደው ምን ለማግኘት ነው? ላ ሊየሕሱለ ዐለ ዲናር ወላ ዐለ ድርሃም፣ ዲናርና ድርሃሞችን ገንዘቦች የገንዘብ ኖታ ለማግኘት አይደለም የሚነግደው። የሚነግደው ሊየርበሐ ቢህል ጀና፣ ጀነትን ለማትረፍ ነው የሚነግደው። ሁሌም የሚያዋጣው ትርፋማ የሚያደርገው ወደፊት የሚገፋፋው ለጀነት የሚዳርገው መንገዶችና ስራዎችን እየመረጠ ይጓዛል። እኛ አላሁ ጀለ ወዐላ ለዚች ለተከበረች ወር ካደረሰን ልንጠቀምባት ይገባል። ሞኝ ልንሆን አይገባም። አታላዮች ሊያታልሉን፣ ጊዜ የሚያባክኑ ነገራቶች ሊያባክኑብን አይገባም። ሸይጣኖች ከታሰሩ በኋላ ደካማ የሆኑ ሸይጣኖች እንዲሁም ነፍስያችን ሊጫወትብን ሊያዘናጋን አይገባም። እቺ ጊዜ፣ እቺ ወር፣ እቺ ቀን ካለፈች በኋላ ጸጸት እንጂ የማናተርፍበት ቀን አለ። ወይኔ ምን ነበረ ያኔ በስርዓቱ በጾምኩኝ፣ በስርዓቱ ዒባዳ በሰራሁኝ፣ አላህን በፈራሁኝና በተገዛሁት እያልን የምንጸጸትበት ቀን ሊመጣ ይችላል። ያንን ቀን ከመምጣቱ በፊት እኛ አሁን በህይወት እስካለን ጊዜ ድረስ፣ አላሁ ጀለ ወዐላ ለዚህ ለተከበረ መውሲም እስካደረሰን ጊዜ ድረስ ልንጠቀምበት ይገባል። ሁሉንም ነገራቶችን ትተን ፈየንበጊ ዐለይና አን ኑቅቢለ ዐላ ላሂ ጀለ ወዐላ ወኢላ ላሂ ተባረከ ወተዓላ። ሁሉንም ትተን ፊታችን ወደ አላህ አዙረን ዒባዳ ላይ ልንጠናከር፣ በተለይም ያቺ የተባለችዋ ሌሊት ለማግኘት በውስጧ ያቀፈችውን መልካም እንዳንነፈግ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ረመዳን በሆነ ጊዜ ይላሉ፣ ተጣሪው ይጣራል። ምን እያለ ነው የሚጠራው? ያ ባጊየል ኸይሪ አቅብል፣ አንተ መልካም ፈላጊ ሆይ ወደ አላህ ተመለስ። ወያ ባጊየ ሸሪ አቅስር፣ ክፉ የምትፈልግ ሸር የምትፈልግ የሆንከው አሳጥር፣ አቁም እያሉ ይጠራሉ። ወሊላሂ ዕተቃ፣ አላሁ ጀለ ወዐላ ነፃ የሚያወጣቸው ሰዎች አሉ። ፊ ኩል ለይላ ሚን ረመዳን፣ በየሌሊቱ በረመዳን ሌሊት አላሁ ጀለ ወዐላ ከጀሃነም እሳት ነፃ የሚያወጣቸው ሰዎች አሉ። ትልቅ የሆነ ፈድላ ነው። በዚህ ሰዓት ሸይጣኖች በመታሰራቸው፣ የጀሃነም በር በመዘጋቱ፣ የጀነት በር በመከፈቱ፣ ሻህዋ በመረገጧ፣ ስሜታችን ነፍስያችን በመረገጧ ምክንያት አልሐምዱሊላህ አቅበለ አልከሲሩን ኢለል መሳጅድ፣ ብዙዎች ወደ መስጂድ መጥተዋል። ብዙዎች ወደ መስጂድ መጥተዋል።
ወላሂ ዓመቱን ሙሉ ካሳለፍከው ህይወትህ በላጩ፣ ትልቁ፣ ክብር የሚያጎናጽፍህ፣ ከኪሳራ የሚያድንህ ዛሬ ያለህበት ህይወት ነው። ዛሬ የመጣህበት ቦታ ነው። اثبت عليها፣ ጽና እዚሁ ላይ። አላህ የፈጠረህ አላህ እንድትገዛ እንጂ፣ አላህ እንድታመልክ እንጂ፣ ስሜትህና ሻህዋህን እንድትከተል፣ የማንም መጫወቻ እንድትሆን፣ ዱንያ አታሎህ ፋሲቅ፣ አመፀኛ፣ በል ሩበማ ካፊር ሆነህ እንድትሞትና የጀሃነም ማገዶ እንድትሆን አላሁ ጀለ ወዐላ አይፈልግም። አላህ የፈጠረህ የአላህ ባሪያ እንድትሆን ነው። የሸይጣን ባሪያ እንድትሆን አይደለም። ሸይጣን እንዲጫወትብህ አይደለም። አላህ የፈጠረህ የአላህ ባሪያ እንድትሆን ከሆነ ኩን ዒባደላሂ ሐቃ፣ እውነተኛ የአላህ ባሪያ ሁን። እንዳዘዘህ ተገዛው፣ ያዘዘህን ፈጽም፣ የከለከለህን ተከልከል። ለዚህ ነው መልካም ፈላጊ ሆይ ወደ መልካም ነገርና፣ ويا باغي الشر أقصر፣ ሸር ፈላጊ መጥፎ የምትፈልገው ሆይ መጥፎ ነገርህን አቁም፣ አሳጥር፣ ተው። تب إلى الله፣ ወደ አላህ ተውበት አድርገህ ተመለስ። ከዚህ በፊት የተለያዩ መዓሲ ላይ ልትኖር ትችላለህ። አላህ የከለከላቸው ነገራቶች ላይ ተዘፍቀህ ያለ ሰው ልትሆን ትችላለህ። በተለያየ መልኩ ሸይጣን ፈትኖ ሊሆን ይችላል። ነገር ግን ወደ አላህ ተመለስ። ባቡ ተውበት መፍቱሕ፣ የተውበት በር ክፍት ነው። ኢላ ቅያም ሰዓህ፣ እስከ የውም አልቅያማ። ነቢያችን ዓለይሂ ሰላቱ ወሰላም إن الله جل وعلا يقبل توبة عبده ما لم يغرغر። ነቢያችን ዓለይሂ ሰላቱ ወሰላም አላሁ ጀለ ወዓላ የአንድን ባሪያ ተውበት ይቀበለዋል። እስከ መቼ? ما لم يغرغر፣ ገርገራ ላይ እስካልወደቀ፣ ጣረ ሞት ላይ እስካልሆነ ጊዜ ድረስ አላሁ ጀለ ወዓላ ተውበቱን ይቀበለዋል ይላሉ። ነገር ግን ገርገራ ላይ ከሆነ፣ ጣረ ሞት ላይ ከተጣደ በኋላ ወደ አላህ ተውበት አድርጌ ልመለስ ቢል ያን ላይ አይሆንም፣ አለቀ። ሁሉም ነገር ሲገለጽለት ፈለማ እንከሸፈ ለሁ ልእሙር፣ የአኸራ ጉዳይ ግልጽ ሲሆንለት፣ ጀሃነም ውስጥ መቀመጫውን ሲያይ፣ ጀነት ውስጥ ያጣውን መቀመጫውን በሚያይበት ሰዓት ቱብቱ ልአን፣ አሁን ተውበት አድርጌ ወደ አላህ ተመልሻለሁኝ ቢል ፈሃዚህ ተውባ ላ ተንፈዐሁ፣ ይህ ተውበት አይጠቅመውም። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ገርገራ ላይ ከመውደቅህ በፊት በሕይወት እስካለ ጊዜ ድረስ ተውበት አድርገህ ወደ አላህ ተመለስ። ወላሂ ምንም አይነት ወንጀል ብትሰራ አላሁ ጀለ ወዓላ ተውበትህን ይቀበልሃል ከልብህ። ኢዛ ቱብተ ኢለላሂ ተውበተን ነሱሐን ሳዲቃ፣ እውነተኛ የሆነ ተውበትን ተውበት አድርገህ ወደ አላህ ከተመለስክ ፈኢነ አላህ ጀለ ወዓላ የቅበሉ ተውበተ ዐብዲሂ፣ አላሁ ተባረከ ወተዓላ የባሮቹን ተውበት ይቀበላል። ቃል አላሁ ጀለ ወዓላ፣ አላሁ ተባረከ ወተዓላ እንዲህ ይላል፣ ያ ዒባዲየ አለዚነ አስረፉ ዐላ አንፉስህም፣ ያ ዒባዲ፣ ባሮቼ ሆይ ይላል አላሁ ጀለ ወዓላ፣ ባሮቼ ሆይ። የትኞቹ ባሮቹ ናቸው? አለዚነ አስረፉ ዐላ አንፉስህም፣ እነዚያ በነፍሶቻቸው ላይ ድንበር ያለፉ የሆኑ የአላህ ባሮች፣ ነፍሶቻቸውን የበደሉ የሆኑ ሰዎች፣ የተለያየ ወንጀል ላይ ተዘፍቆ የነበሩ የሆኑ ሰዎች፣ አላህ ሲያምፁ የነበሩ ሰዎች፣ ነፍሳቸውን የበደሉ የሆኑ ሰዎች ባሮቼ ሆይ እያለ ነው አላሁ ጀለ ወዓላ። ያ ዒባዲየ አለዚነ አስረፉ ዐላ አንፉስህም ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ። አላሁ ጀለ ወዓላ ወደ እሱ ከተመለሳችሁ፣ ተውበት ካደረጋችሁ ተውበታችሁን ይቀበላችኋል። ነቢያችን ሰለላሁ ዐለይሂ ወሰለም አላሁ ጀለ ወዓላ የብሱጡ የደሁ ቢለይል፣ በሌሊቱ ክፍለ ጊዜ እጆቹን ይዘረጋል። ለምን? ሊየቱበ ሙሲአ ነሃር፣ በቀኑ ክፍለ ጊዜ ወንጀል ሲሰሩ የዋሉ፣ አላህ ሲያምፁ የዋሉ የሆኑ ሰዎች ተውበት አድርገው ወደ አላህ የተመለሱ እንደሆነ ተውበታቸው ሊቀበላቸው እጁን ይዘረጋል አላሁ ጀለ ወዓላ።
ወየብሱጡ የድሁ ቢነሃር፣ እንዲሁም አላሁ ጀለ ወዐላ በቀኑ ክፍለ ጊዜ እጆቹን ይዘረጋል። ለምን? በሌሊቱ ክፍለ ጊዜ ወንጀል ሲሰሩ ያደሩ ሰዎች ተውበት አድርገው ወደ አላህ የተመለሱ እንደሆነ አላህ ተውበታቸውን ሊቀበላቸው ማለት ነው። ለዚህ ነው ኸይር ፈላጊ ሆይ ና ወደዚህ፣ ሸር ፈላጊ ሆይ ሸርህን አሳጥር አቁም የተባለበት ምክንያት ማለት ነው። አላሁ ጀለ ወዐላ በረመዳን ሌሊቶች በየሌሊቱ ከጀሃነም እሳት ነፃ የሚያወጣቸው ሰዎች አሉ። አላህ ከጀሃነም እሳት ነፃ የሚወጡ ሰዎች ያደርገን። ወላሂ ከዚህ ረመዳን በኋላ ቀጣይ ረመዳን ላንደርስ እንችላለን፣ አይታወቅም። ዛሬ ጾመን ነገ ላንጾም እንችላለን፣ አይታወቅም። እስከ መቼ ህይወታችን እንደሚቀጥል አይታወቅም። ሚን አልአን፣ ከአሁን ከዚህ ሰዓት ጀምረን ፈዐለይና አን ኑቅቢለ ዐላ ላህ ጀለ ወዐላ ወነቱበ ኢለይህ ተውበተን ሳሊሐ ሳዲቃ። ከዚህ ሰዓት ጀምረን እውነተኛ ተውበት አድርገን ወደ አላሁ ተባረከ ወተዓላ ልንመለስ ይገባል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም የቁል ኢዛ አምሰይት ፈላ ተንተዝር ሰባሕ ወኢዛ አስባሕተ ፈላ ተንተዝር መሳእ። ካነጋ አላህ ዕድሜ ሰጥቶ ጊዜ ሰጥቶ ከነጋለህና ካነጋ ምሽቱን አትጠባበቅ፣ ከአሁኑ ወደ አላህ ተመለስ። ካመሸህ ደግሞ ንጋቱን አትጠባበቅ፣ ከአሁኑ ተውበት አድርገህ ወደ አላህ ተመለስ። ተውበት አድርገህ ወደ አላህ ከተመለስክ አላህ በባሮቹ ላይ አዛኝ ረሒም ስለሆነ አይ ትናንትና አምፀኸኝ የኔን ቀድር ሳታቅ ኖረህ እንደፈለክ እየሆንክ እንደማይህ እንደምቆጣጠር እንደምሰማ ሳታቅ ኖረህ ዛሬማ ተውበትህን አልቀበልህም ዞር በል አይልህም። ወላሂ እዚህ ምድር ላይ ከካፊር የበለጠ ወንጀለኛ ወራዳ ባሪያ የለም። አላህ ላይ እንደ ካፊር አመፀኛ ባሪያ የለም። ላኪን ኢን አስለም ወታበ ወአናብ ኢለላህ፣ ከሰለመ ተውበት ካደረገ ወደ አላህ ከተመለሰ አላሁ ጀለ ወዐላ የጅቡ ማ ቀብለ ልእስላም፣ ከእስልምና በፊት የነበረው ወንጀሉን አላህ ይምርለታል። ሌላኛው ወንጀል ሲሰራ የኖረው ሰውዬ ወደ አላህ ተውበት አድርጎ ከተመለሰ ይህ ተውበቱ ተጅቡ ለሁ ማ ቀብለ ተውባ፣ ከተውበት በፊት ያደረጋቸው ወንጀሎቹ አላሁ ጀለ ወዐላ ይምረዋል። ተውበት የምታደርገው ወደ አላህ ነው። ተውበት የምታደርገው ከጀሃነም ርቀህ ከጀሃነም ተጠብቀህ አላሁ ጀለ ወዐላ ጀነት እንዲያጎናጽፍህ ነው። የውመል ቂያማ ስራችን በሚመዘንበት ጊዜ የመጥፎ ስራ ሚዛናችን ዝቅ ብሎ መልካም ስራችን ከፍ እንዲልልን ነው። የውመል ቂያማ ሚዛን አለ። እያንዳንዳችን እዚህ ምድር ላይ ባለንበት ጊዜ በሰራነው አላሁ ጀለ ወዐላ ይተሳሰበናል። ወልወዝኑ የውመኢዝን ልሐቅ፣ አላሁ ጀለ ወዐላ የቁል ዛሬ የቅያማ ቀን ሚዛኑ እውነተኛ ነው ይላል አላሁ ጀለ ወዐላ። ምንም አይነት መሸራረፍ ማሸራረፍ፣ ለሌላኛው ማድላት፣ ከሰራው መልካም ስራ መቀነስ፣ ላልሰራው መጨመር የሚባል ነገር የለውም። ወልወዝኑ የውመኢዝን ልሐቅ፣ የውመል ቂያማ ሚዛኑ እውነተኛ ነው። ፈመን ሰቁለት መዋዚኑሁ፣ ተመልከቱ። ወላሂ እኛ እዚህ ምድር ላይ ባለንበት ጊዜ እውነተኛ የአላህ ባሪያ ሆነን በእውነት አላህ እየተገዛን ከአላህ ጋር እውነተኞች ሆነን ለእውነት ኖረን እውነት ላይ ሞተህ ሚዛንን ከፍ ማድረግ ነው ያለብህ። ነቢያችን ዓለይሂ ሰላቱ ወሰላም መዓ አነሁ ቀድ ገፈረ ላሁ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር፣ ነቢያችን ዓለይሂ ሰላቱ ወሰላም ያለፈው ወንጀላቸውን የሚመጣውን ወንጀላቸውን አላሁ ጀለ ወዐላ ምሯቸው ሲያበቃ ካነ የቁሙ ሚን ለይሊ ሐታ ተተፈጠር ቀደማህ፣ እግራቸው እስከሚሰነጣጠቅ ሌይል እየሰገዱ ያድሩ ነበረ። ማን? አሽረፍ ልኸልቂ ዐለ ልኢጥላቅ፣ ልቅ በሆነ መልኩ የፍጡር ሁሉ አለቃ የፍጡር ሁሉ በላጭ የሆኑት ነቢያችን ዓለይሂ ሰላቱ ወሰላም ካነ የቁሙ ሚን ለይሊ፣ ሌሊት እየሰገዱ ያድሩ ነበረ። ሐታ ተተፈጠረ ቀደማህ፣ እግራቸው እስከሚሰነጣጠቅ ማለት ነው። ጺማቸው በእንባ እስከሚርስ ማለት ነው። የኔና ያንተ ዒባዳ የት አለ?
የኔና የአንተ አላህ መገዛት የት አለ? የኔና የአንተ ዚክር፣ ዒባዳ፣ ለጀነት ያለን ጉጉትና ፍላጎት ወደፊት የምናደርገው ግፊት አይነሁ የት አለ? ሰሓቦችንም ተመልከቱ። እነ አቡበክር ስዲቅ፣ እነ ዑመር ብን ኸጣብ ወዑስማን ወዓሊ ሪድዋኑላሂ ዐለይሂም አጅማዒን። እነዚህን ሰሓቦች ተመልከቷቸው። ነቢያችን ዓለይሂ ሰላቱ ወሰላም በሕይወት እያሉ የጀነት መሆናቸውን የመሰከሩላቸው ሰዎች ናቸው። ነገር ግን አላህ ከመገዛት የማይሰለቸው የማያርፉ የሆኑ የአላህ ውድ ባሮች ናቸው። ቀን ይጾማሉ፣ ሌሊት ይሰግዳሉ። ቀን ጂሃድ ያደርጋሉ፣ ሌሊት ይሰግዳሉ። ሙሉ ህይወታቸው ለአላህ አሳልፈው የሰጡ የሆኑ ባሮች ናቸው። እኛ እውነተኛ የአላህ ባሮች ልንሆን ይገባል። ለምን? ليثقل لنا الميزان يوم القيامة يوم لا ينفع فيه يوم لا ينفع مال ولا بنون إلا من أتى الله بقلب سليم። يوم القيامة ገንዘባችንም ልጆቻችንም በማይጠቅሙን ቀን፣ بل يوم يفر المرء من أخيه፣ እንዲያውም ሰውየው ከወንድሙ የሚሸሽበት ቀን፣ ከወንድሙ፣ وأبيه وأمه፣ ሱብሓነላህ፣ ከአባት ልጅ ከአባቱ ጋር ሲገናኝ እንዴት ነው የሚሆነው? ተሰወሩ። እዚህ ዱንያ ላይ ሆነን አባት ጠዋት ወጥቶ ማታ በሚመለስበት ጊዜ ሲመጣ ልጆች እንዴት ናቸው? እንዴት ነው የሚሆኑት? አባታችንን በምናገኝበት ጊዜ ምን አይነት ስሜት ነው የሚሰማን? ሁሌ አብረህ እየኖርክ ጥቂት ሰዓታት ከተለያየ ስትገናኝ ትነፋፈቃለህ። ከዚያ አለፍ ብሎ ደግሞ አንተ ልጅ ሆነህ አባትህ ላይ የሆነ ነገር ደረሰ ቢባል ምን አይነት ስሜት ነው የሚሰማህ? ምንድነው የምታደርግ? እኔ እያለሁ አይደል እንዴ? የምችለውን ታደርግለታለህ። ቢታመም ታሳክመዋለህ፣ ሌሎችንም ማለት ነው። የውመል ቂያማ ግን ወላሂ ተፊሩ ምንሁ፣ ከዚህ ውድ አባትህ ትሸሻለህ። ሰውየው ከአባቱ የሚሸሽበት የሆነ ቀን ነው። ከእናቱ ሐኑን እናት፣ አዛኝ ሩህሩህ የሆነች እናት፣ ልጅ ላይ የሚደርስ አደጋ እናት ለራሷ ቅድሚያ ነው የምትሰጠው። ሳትበላ የምታበላ፣ ሳትተኛ የምታስተኛ። እቺ ውድ እናት እንኳን የውመል ቂያማ ከልጇ ትሸሻለች። ያ ዒባደላህ፣ ወንድም ከወንድሙ፣ ልጅ ከአባቱ፣ አባት ከልጁ፣ እናት ከልጇ፣ ልጅ ከእናቱ የሚሸሽበት የሆነ ቀን ነው። በዚህ ቀን የሚጠቅምህ አንተንም ልጅህንም እናቶችንም ትንሽ ትልቁ ማንንም ቢሆን የሚጠቅመው ዐመሉሁ ሳሊሕ አለዚ ቀደመሁ ኢለል አኺራ፣ ወደ አኺራ ያስቀደመው የሆነ መልካም ስራው ብቻ ነው የሚጠቅመው። በዚህ ቀን ለዚህ ሚዛን ያሳለፍከውን ነው። ወላሂ በእያንዳንዱ ሰዓትህ በእያንዳንዱ ደቂቃ እዚህ ሚዛን ላይ ምን ጣል አድርጌያለሁኝ እያልክ አስብ። ነፍስህን ተሳሰባት። ለዚህ ነው አላሁ ጀለ ወዐላ የቁል ወልወዝን የውመኢዝን ልሐቅ ፈመን ሰቁለት መዋዚኑሁ፣ የመልካም ሥራ ሚዛኑ ከፍ ያለለት የሆነ ሰው ፈኡላኢከ ሁሙል ሙፍሊሑን፣ እነሱ ምንድን ናቸው? ስኬታሞች ናቸው፣ የዳኑ ናቸው፣ ፈተናውን ያለፉ ናቸው። ምን ማለት ነው? የጀነት ናቸው። የጀነትን ተድላ የሚጎናጸፉ የአላህ ባሮች ናቸው እያለ ነው። ወመን ኸፈት መዋዚኑሁ፣ የመልካም ሥራ ሚዛኑ ዝቅ ያለበት የሆነ ሰው፣ ሰርተህ ካላሳለፍክ፣ አላህን ካልተገዛ፣ ዒባዳ ከሌለ፣ ተውሒድ ከሌለ፣ ወንጀል ስትሰራ ተውበት አድርገህ ወደ አላህ ካልተመለስ፣ እዚህ ምድር ላይ እንደፈለግ እየሆንክ ካሳለፍክ ሚዛኔ ላይ ምን ይቀመጥልሃል? ከጓደኛዬ ልበደረው፣ ትንሽ ስለጎደለብኝ ከእንትና ሄጄ ተጨማሪ ምንዳ ይዤ ልምጣ? የለም። በዚህ ቀን ሁሉም በራሱ ጉዳይ busy ነው እና በዚህ ቀን የመልካም ስራ ሚዛኑ ዝቅ ያለበት የሆነ ሰው فأولئك الذين خسروا أنفسهم بما كانوا بآياتنا يظلمون፣ እነዚህ ናቸው የከሰሩ ሰዎች ብሎ ማለት እያለ አላሁ ጀለ ወዐላ ይናገራል። የአኼራ ኪሳራ ማለት እኮ ጀሃነም መግባት ነው፣ ለጀሃነም መዳረግ ነው። ስለዚህ ዒባደላህ፣ አላሁ ጀለ ወዐላ ይህ የተከበረ የሆነ ወር ውስጥ እያንዳንዱ ዒባዳ በብዙ የሚባዛበት፣ አላህ የጀሃነም በር ዘግቶ የጀነት በር የከፈተበት፣ ባሮች ተውበት አድርገው ወደ እሱ እንዲመለሱ ሁኔታዎች ያመቻቸበት ወር ላይ በመልካም ስራ ላይና በተውበት ላይ ልንጠናከር ይገባል። ከዚህ በኋላ ልንጾም እንደማንችል እርግጠኛ ሆነን ነው መጾም ያለብን። ከዚህ በኋላ ላልደርስ ስለምችል ያለኝን ጊዜ ልጠቀምበት ብለን ነው፣ ዛሬውኑን ነው ወደ አላህ ተውበት አድርገን ተመልሰን በዒባዳ በመልካም ስራ ልንጠናከር የሚገባው። ይህ የተከበረ ወር፣ የተከበረ ሰዓት፣ የተከበሩ ደቂቃዎች በማይረቡ ነገራቶች ልናሳልፋቸው ልናባክናቸው አይገባም። ቁርአን ልንቀራበት፣ ዝክር ልንዘክርበት፣ በመልካም ልናዝበት፣ ከክፉ ልንከለክልበት የሚገባ የሆነ ወር ነው። እንዲሁም ይህ የተከበረ ወር ውስጥ የምንሰራው መልካም ስራችን የሚያፈርሱብንና የሚያበላሹብን ነገራቶች ልንጠነቀቅበት የሚገባ የሆነ ወር ነው። ለዚህ ነው አላሁ ጀለ ወዐላ ይህ ወር መጾም ግዴታ መሆኑን ሲያዘን ቃል ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኩቲበ ዐለይኩም ስያም፣ በእናንተ ላይ ጾም ግዴታ ተደርጎባችኋል። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ከእናንተ በስተፊት በነበሩ ህዝቦች ላይ ግዴታ እንደተደረገ ሁላ በእናንተም ላይ ግዴታ ተደርገዋል። ለምን? ለዓለኩም ተተቁን፣ አላህን ጀለ ወዐላ ትፈሩት ዘንድ። መነሻ ላይ ምንድን ነው ያለው አላህ? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ እያሉ ነው አላሁ ጀለ ወዐላ የጠራ። የታዘዙት በአላህ ያመኑ የሆኑ ሰዎች ናቸው። በአላህ ማመን ማለት ምን ማለት ነው? አላህ እንዲታመንበት ባዘዘ ሁላም ማመን፣ እንዲሁም ደግሞ የመጀመሪያውና ወረኢሱሃ አልኢማኑ ቢላሂ ጀለ ወዐላ፣ በአላሁ ተባረከ ወተዓላ ማመን። በአላሁ ተባረከ ወተዓላ ማመን ሲባል አንደኛ አላሁ ጀለ ወዐላ በመኖሩ ማመን፣ ሁለተኛ አልኢማኑ ቢሩቡብየት ላሂ ጀለ ወዐላ፣ አላሁ ጀለ ወዐላ ፈጣሪ መሆኑን፣ ራዚቅ መሆኑን፣ ዓለሙን የሚያስተናብር ጌታ መሆኑን ማመን። ቀጥሎ አልኢማኑ ቢኡሉህየት ላሂ ጀለ ወዐላ፣ በአላሁ ጀለ ወዐላ ብቸኛ ተመላኪነት ማመን። ወከዛሊከ አልኢማኑ ቢአስማኢሂ ወሲፋቲህ፣ እንዲሁም በአላሁ ጀለ ወዐላ ስሞቹና ባህሪያቶቹ ማመን። እዚህ ውስጥ በርካታ ሰዎች ስህተት የሚሰሩ አሉ። አሁን የተጠቀሱ አራቱ ነገራቶች ያላሟላ ወይም ከአራቱ መካከል በአንደኛው የካደ የሆነ ሰው ይከፍራል፣ ሙሽሪክ ይሆናል። ከዚህ ውስጥ አላሁ ጀለ ወዐላ በመኖሩ የማያምን የሆነ ሰው ላሸከ አነሁ ካፊር፣ ይህ ሰው ካፊር ነው፣ ሙልሒድ ነው። እንዲሁም በአላህ ፈጣሪነት፣ በአላህ ራዚቅነት፣ በአላህ ዓለሙን አስተናባሪነት የማያምን የሆነ ሰው ወይም ደግሞ ኢዛ እዕተቀደ አነ ሁናከ መን የኽልቁ ገይረ ላህ ወመን የርዙቁ ገይረ ላህ ወዩደብሩ ልእሙር ገይረህ፣ ከአላህ ውጭ ሌላ ፈጣሪ አለ፣ ከአላህ ውጭ ሌላ ሲሳይ ለጋሽ አለ፣ ከአላህ ውጭ ሌላ ዓለሙን የሚያስተናብር አለ የሚል ኢዕቲቃድና አመለካከት ያለው ሰው ካለ وكذلك وهذا الرجل أو هذا الشخص يصبح مشركا بالله جل وعلا፣ ሙሽሪክ ሆኖ ይቀራል። ብዙ አማኝ የሚባሉ ሙስሊም የሚባሉ ሰዎች ዘንድ ሩቡብያ ላይ እንኳን ሳይቀር ከፍተኛ የሆነ ክፍተት ይታያል። ሲታመሙ يمشي إلى كهنة፣ ወደ ጠንቋይ ቤት ይሄዳል። ለምን? ሊየጅሊበ ለሁ ሲሓ፣ ጤንነት ይሰጠው ዘንድ፣ ከህመሙ ያድነው ዘንድ ወደ ጠንቋይ ቤት የሚሄድ አለ። اعلموا من يذهب إلى بيت الكهنة ወደ ጠንቋይ ቤት የሚሄድ የሆነ ሰው فإنه يخرج من دائرة الإسلام كما قال النبي صلى الله عليه وسلم ይህ ሰው ከእስልምና ይወጣ ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት። قال عليه الصلاة والسلام من أتى كاهنا ወደ ካህን የመጣ የሆነ ሰው፣ ወደ ጠንቋይ ቤት የመጣ የሆነ ሰው፣ أو عرافا فسأله فصدقه بما يقول ከዚያም ጠንቋዩ ዘንድ መጥቶ ጠንቋይን ጠይቆ ጠንቋዩን የነገረው እውነት ነው ብሎ ያመነ የሆነ ሰው فقد كفر بما أنزل على محمد صلى الله عليه وسلم በእርግጥም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው ክደዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በርካታ ሙስሊሞች አሉ ወደ ጠንቋይ ቤት የሚሄዱ። መቼ? ሲታመሙ። ምን ፍለጋ? ጤና ፍለጋ። ጤና የሚሰጠው ማን ነው? አላህ ነው። ጤና የሚሰጠው አላህ ብቻ ሆኖ ሳለ ከአላህ ውጪ ካለ አካል አላህ ብቻ የተነጠለበት ነገርን የሚፈልግ ከሆነ ይህ ሰውዬ ሙሽሪክ ነው የሚሆነው። ዱንያ ሲያጣ፣ ገንዘቡ ሲከስርበት፣ ሌሎችንም ሲያጋጥመው፣ እንዲሁም በሚታመምበት ጊዜ፣ በሚከስርበት ጊዜ፣ የተለያዩ አደጋዎችና መጥፎ ነገራቶችን ሲያጋጥመው ሸይኾች ዘንድ ስለ ተስሎ ሄዶ የሚያርድና የሚገብር አለ። ይህ ሰው ምንም እንኳ ላኢላሃ ኢለላህ ቢል፣ ዚክር ቢያደርግ፣ ወሳመ ወሰላ ቢጾም ቢሰግድ ስራ ሁሉ ይበላሽበታል። አላሁ ጀለ ወዐላ ለማ ቃለ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ በሚልበት ጊዜ ይህ ሰው አይመለከተውም። እንዲሁም ኡሉሂያ ላይ ሽርክ የሚሰሩ ሰዎች አሉ። ጾሞ ውሎ እየሰገደ፣ ተራዊሕ ላይል እየሰገደ፣ ሌሎችንም መልካም ስራዎች እየሰራ ምን የሚል አለ? በሚያፈጥርበት ሰዓት አኺትና ያ ረሱለላህ፣ አኺትና ያ ረሱለላህ የሚሉ ሰዎች አሉ። ሱብሓነላህ። ትልልቅ መስጂዶች ማይክራፎን ተከፍቶላቸው ሙስሊሙ ማህበረሰብ በታደመበት አንቱ የአላህ መልእክተኛ ሆይ ድረሱልን፣ አንቱ የአላህ መልእክተኛ ሆይ ድረሱልን እያሉ ነቢያችን ዓለይሂ ሰላቱ ወሰላም የሚማጸኑ ሰዎች አሉ። ነቢያችን ዓለይሂ ሰላቱ ወሰላም አይደለም ለእነዚህ ሰዎች፣ ለተከበረችው ልጃቸው ለፋጢማ ረዲየላሁ ዐንሃ ምንድን ነው ያሏት? ያ ፋጢመቱ ቢንተ ረሱልላህ ሰለላሁ ዐለይሂ ወሰለም፣ አንቺ ፋጢማ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ የሆንሽ ሆይ ሰሊኒ ሚን ማሊ ማ ሽእቲ፣ ካለኝ ገንዘቤ ላይ የፈለግሽን ጠይቅኝ፣ ካለኝ እሰጥሻለኝ፣ ካልሆነም እንግዲህ ያው ምንም ማድረግ አይቻልም ነው። ነገር ግን ካለኝ ከገንዘቤ ከንብረቴ የፈለግሽን ጠይቅኝ። ነገር ግን ፈኢኒ ላ ኡግኒ ዐንኪ ሚነላሂ ሸይአ፣ ከዚህ ውጭ ግን ከአላህ ዘንድ ከሚመጣ ነገር ከምንም ነገር ላብቃቃሽና ላድንሽ አልችልም። አንቅዚ ነፍሰኪ ሚነ ናር፣ ነፍስሽን ከጀሃነም እሳት አድኚ አሏት ነቢያችን ሰለላሁ ዐለይሂ ወሰለም ለልጃቸው ፋጢማ፣ ለጎሳዎቻቸው፣ ለአክስታቸው፣ ለአጎቶቻቸው እየጠሯቸው አንቅዙ አንፉሰኩም ሚነ ናር፣ ነፍሳችሁን ከጀሃነም እሳት አድኑ። ፈኢኒ ላ ኡግኒ ዐንኩም ሚነላሂ ሸይአ፣ እኔ ከአላህ ዘንድ ከሚመጣ ከምንም ነገር ላብቃቃችሁና ላድናችሁ አልችልም ይሏቸው ነበር ነቢያችን ዓለይሂ ሰላቱ ወሰላም። ዛሬ ባዕደ ወፋት ነቢይ ዓለይሂ ሰላቱ ወሰላም፣ ነቢያችን ዓለይሂ ሰላቱ ወሰላም ከሞቱ በኋላ፣ በል እንዲያውም ከ1400 ምናምን ዓመታት ካለፈ በኋላ እዚህ ሀገር ላይ ሆኖ አንቱ የአላህ መልእክተኛ ሆይ ድረሱልኝ እያለ የሚማጸኑ ሰውዬ ሽርክ አክበር ላይ ወድቀዋል። ወከዛሊከ ሁናከ መን የቁል እንዲህ የሚሉም አሉ፣ ኹዝ ቢየዲ ያ ረሱለላህ፣ ኹዝ ቢየዲ ያ ረሱለላህ የሚሉ በርካታ ሰዎች አሉ። ሙስሊሞች ሆነው ላኢላሃ ኢለላህ እያሉ እየጾሙ እየሰገዱ አንቱ የአላህ መልእክተኛ ሆይ እጄን ያዙኝ፣ ከአደጋ አድኑኝ፣ መጥፎ ተከላከሉልኝ እያሉ የሚማጸኑ በርካታ ሰዎች አሉ።
እንዲሁም ሼኾቻቸው የሚማጸኑ ሰዎች አሉ። ስለት የሚሳሉ ሰዎች አሉ። ድረሱልኝ እያሉ የሚማጸኑ ሰዎች አሉ። በርካታ ሙስሊሞች አሉ። የተለያየ ቦታ ላይ የሼኾቻቸው መውሊድ ብሎ በሚሄዱበት ጊዜ መንገዶች ይዘጋጋሉ። የሚታይ ነገር ነው። ሄደው ቀብራቸው ላይ የሚተሻሹ፣ ቀብራቸው ላይ የሚንከባለሉ፣ ሌሎችንም ሽርክያት የሆኑ ተግባራት የሚሰሩ በርካታ ሰዎች አሉ። እነዚህ ሰዎች ያ አዩሃ አለዚነ አመኑ የሚለው የአላሁ ጀለ ወዐላ ጥሪ ሳይገቡ፣ እናንተ ያመናችሁ ሰዎች ሆይ ለመባል ተውሂዳቸው የተስተካከለ መሆን አለበት። ቢጀሚዕ አንዋኢሃ፣ በሁሉንም አይነት የተውሂድ አይነት ላይ ማለት ነው። ዛሬ በርካታ የተሸወዱ የተታለሉ ሙስሊሞች አሉ። ይጾማሉ፣ ከአላህ ውጭ ያለ ነገርን ይማጸናሉ። ከአላህ ውጭ ያለ ነገርን የሚያመልኩ ሰዎችን በተመለከተ አላሁ ጀለ ወዐላ እንዲህ ይላል፣ ወለቀድ ኡሒየ ኢለይክ ወኢለ ለዚነ ሚን ቀብሊክ። አላሁ ጀለ ወዐላ ለተከበሩት ለአላህ መልእክተኛ ለነቢያችን ዓለይሂ ሰላቱ ወሰላም ወደ አንተ ወሕይ ተላልፈዋል። ወኢለ ለዚነ ሚን ቀብሊክ፣ ከአንተ በስተፊት ወደ ነበሩ ህዝቦችም ወሕይ አስተላልፈናል። ምንድነው ወሕዩ? ለኢን አሽረክት፣ በአላህ ላይ ብታጋራ ኖሮ ለየሕበጠነ ዐመሉክ፣ ስራህን ሁሉ ይሰረዝብህ ነበረ ይላቸዋል አላሁ ጀለ ወዐላ። ነቢያችን ዓለይሂ ሰላቱ ወሰላም ሽርክ ይሰራሉ ማለት አይደለም። ነቢያችን ዓለይሂ ሰላቱ ወሰላም አላህ የጠበቃቸው ናቸው። ነገር ግን አላሁ ጀለ ወዐላ ዩሐዝር ብሂ ኡመተህ፣ ህዝቦቻቸውን እያስጠነቀቀ ነው። አላህ እየተገዛ ከአላህ ውጭ ያለ ነገር ብታመልክና ብትማጸን የሰራህን ስራ ሁሉ ይታበስብሃል፣ ይሰረዝብሃል። በርካታ ሙስሊሞች አሉ እየጾሙ ሽርክ አልአክበር ላይ የወደቁ። ነቢያችን ዓለይሂ ሰላቱ ወሰላም ጾመኛ ሆኖ መን ለም የደዕ ቀውለ ዙር፣ የውሸት ንግግርን ያልተወ የሆነ ሰው፣ ወልዐመለ ብሂ፣ በዚሁ መስራት ያልተወ፣ ወልጀህል፣ መህይምናንም ያልተወ የሆነ ሰው፣ ፈለይሰ ሊላሂ ሓጀቱን፣ አላሁ ጀለ ወዐላ ሓጃ አይደለም። ምን ፊ አን የድዐ ጠዓመሁ ወሸራበህ፣ መመገብ መተው፣ ውሃ መጠጣትን መተው ለአላሁ ጀለ ወዐላ ደንታው አይደለም። አላህ ዘንድ ምንም ቦታ አያሰጠውም ነው። የመጀመሪያው ምንድን ነው? የውሸት ንግግርን ያልተወ የሆነ ሰው ቢዳየተ ሚነል ኩፍርያት፣ ከእስልምና ከሚያስወጡ ነገራቶች ጀምሮ። አንዳንዱ ጾመኛ ሆኖ ይውልና በዲን የሚያላግጥ፣ በአዛን የሚያላግጥ፣ በሶላቶች የሚያላግጥ በርካቶች አሉ። ተኝቶ ሲቀሰቀስ ምንድን ነው ሶላቱ ይላል። መግሪብ ነው ካላልከው ደስ አይለው። እንዲያውም አላስፈላጊ የሆኑ በዲን ላይ ማላገጥና ማሾፍ የሆኑ ንግግሮች የሚናገር በርካታ ሰው አለ። በቁርአን የሚያላግጥና የሚያሾፍ፣ በመልእክተኛው እንዲሁም በቁርአን በአላህ ዲን የሚያሾፍና የሚያላግጥ የሆነ ሰው ከእስልምና ይወጣል። ከማ ቃል አላሁ ጀለ ወዐላ፣ አላሁ ተባረከ ወተዓላ እንደተናገረው ቃል አቢላሂ ወአያቲሂ ወረሱሊህ፣ በአላህ በመልእክተኛውና በአላህ አንቀጾች ኩንቱም ተስተህዚኡን፣ የምታላግጡና የምታሾፉ ሆናችሁ እንዴ? ላ ተዕተዝሩ፣ ምንም አይነት ምክንያት እንዳትደረድሩ። ፈቀድ ከፈርቱም፣ ላ ተዕተዝሩ ቀድ ከፈርቱም ባዕደ ኢማኒኩም፣ ካመናችሁ በኋላ መልሳችሁ ክዳችኋልና ምንም አይነት ምክንያት እንዳትደረድሩ ይላል አላሁ ጀለ ወዐላ። በርካታ ሰዎች ረጅም የቁርአን አያ የሚቀራበት መስጂድና አጫጭር የቁርአን አያ የሚቀራባቸው መስጂዶች ሲገልጽ ቁርአንን እየጠቀሰ የሚያላግጥ ሰው አለ። ቃላቶቹን መናገር ስለማልፈልግ ነው። እንደ ቀልድ እየተናገርን የሚያወራው እንደ ቀልድ እያወራ አድማጩ እየሳቀ የሚያሳልፋቸው በቁርአን የሚያላግጡ፣ በመልእክተኛው የሚያላግጡ፣ በሱናና በዲን የሚያላግጡ በርካታ ሰዎች አሉ። እንዲህ አይነት ማፌዝ፣ እንዲህ አይነት ቀልዶች ከእስልምና ያስወጣሉ።
እንዲሁም ደግሞ ቀደም ብዬ እንደጠቀስኩት ሽርክያት የሆኑ ንግግሮች የሚናገሩ የሆኑ ሰዎች አሉ። ዒባዳቸውን ያበላሽባቸዋል፣ ከእስልምና ያስወጣቸዋል። እንዲሁም ደግሞ ቢድዓ የሆኑ ንግግሮች የሚናገሩ ሰዎች አሉ። በየተራዊሑ መካከል ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያልተገኘ፣ አላሁ ጀለ ወዐላ ያልደነገገው፣ ከሰለፎች ያልተገኙ የሆኑ ዝክር፣ አውራድ ወማ አሽባህ ዛሊከ የሚባሉ ነገራቶች አሉ። ወሃዚህ ልኡሙር ኢዛ ለም ተቁም ዐለይሃ ደሊል፣ እነዚያ የሚባሉ ነገራቶች ደሊል የሌለባቸው ከሆኑ ቢድዓ ናቸው። ቢድዓ ደግሞ ከማ ወሰፈሁ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዓለይሂ ሰላቱ ወሰላም እንደገለጹት ኩሉሃ ደላላ፣ ሁሏም ጥመት ናት። ላ ኸይረ ፊሃ ወላ ሐሰና፣ ጥሩ የሚባል መልካም የሚባል ቢድዓ የለም። እየጾምክ ቢድዓ አትስራ። ወከዛሊከ ሁናከ መን የርተኪቡ ልከባኢር ወሁወ ሳኢም፣ ጾመኛ ሆኖ ሳለ ከባኢር ወንጀሎችን የሚሰራ የሆነ ሰው አለ። በአይኑ ከባኢር የሆኑ ወንጀሎች የሚሰራ ሰው አለ። በጆሮ ከባኢር የሆኑ ወንጀሎችን የሚያደርግ፣ የሚያደምጥ፣ የሚሰማ ሰው አለ። በምላሱ ከባኢር የሆኑ ወንጀሎችን የሚናገር ሰው አለ። እንዲሁም ደግሞ በእጆቹና በእግሮቹ ትልልቅ የሆኑ ወንጀሎችን የሚሰራ ሰው አለ። መዓ አነሁ ሳኢም፣ ጾመኛ ሆኖ ሳለ ማለት ነው። መዓ አነሁ አምሰከ ዐን ልሙፈጢራት፣ ሙፈጢር የሆኑ ነገራቶችን ትቶ እያለ፣ ከረመዳን ውጭ በነበረ ጊዜ የተፈቀዱ የሆኑ ነገራቶችን የተወ የአላህ ባሪያ፣ ነገር ግን ከረመዳን ውጭም የተከለከሉ ነገራቶች በል ከባኢር የሆኑ ወንጀሎችን በረመዳን የሚዳፈር በርካታ ሰው አለ። በዐይኑ ወደ አጅነቢ ሴቶችን ማማተር እንዲሁም ሌሎችም፣ በጆሮ የሚደመጡ ደግሞ ዘፈን የሚያደምጥ አለ። ወሁወ ሳኢም፣ ጾመኛ ሆኖ ሳለ። ወከዛሊከ ኢስላማዊ ቀለም ቀቡትና አናሽድ ኢስላሚያ፣ ኢስላማዊ ነሺዳ በመባል የሚጠሩት የሆነ ረመዳን ሲመጣ ሻዕባን እና ከዛ በፊት ካለው ወር ጀምረው የሚዘጋጅለት የሆነ ሙስሊሙ ማህበረሰብ ከቁርአን ለማዘናጋት የሚደገስለት የሆነ ድግስ አለ። መንዙማ የሚባለው፣ ነሺዳ የሚባለው። ኢማም አሕመድ ረሂመሁላህ ሱኢለ ዐን ተግቢር፣ ተግቢር ስለሚባል ነገር ተጠየቁ ኢማም አሕመድ ረሂመሁላህ። ወሁወ ማ ዩረጊቡ ዐለ ልአኺራ ወዩዘሂዱ ዐን ዱንያ። ይህ ተግቢር የሚባለው ነገር አኼራ ላይ የሚያነሳሳ፣ ዩዘሂድ ዐን ዱንያ፣ ዱንያ ላይ ደግሞ ዛሂድ እንዲያደርግ ብለው የሚያስቡት እንደ አውራድ፣ እንደ ነሺዳ ወር እንደ መንዙማ ብለው የሚያደርጉት የሆነ ነገር ነው። ይህ ነገር እንዴት ነው ብለው ኢማም አሕመድ ረሂመሁላህ ሲጠየቁ ቃል ሀዚህ አሉ፣ እቺ ነገር አሕደሰትሃ ዘናዲቃ፣ ዘናዲቃዎች የፈለሰፉትና ያስገኙት የሆነ ነገር ነው። ለምን? ሊየሱዱ ብህ ናስ ዐን ልቁርአን፣ ሰዎች ከቁርአን እንዲመልሷቸውና እንዲዘጓቸው ብለው ይላሉ ኢማም አሕመድ ረሂመሁላህ። ይህ ዛሬ ያለው ተጨባጩ ነው። ዛሬ ያለው ተጨባጩ ነው። የተለያዩ በፍልስፍና የተጠመዱ ሰዎች አሉ። ዘመንን የሚሉ፣ አወቅን የሚሉ፣ ለዲኑ እኛ ነን ተቆርቋሪ የሚሉ፣ ዲኑ ማዳረስ አለብን የሚሉ፣ ዳዕዋ ነው የምናደርገው የሚሉ በርካታ የሆኑ ሰዎች ሽርክያት የተቀላቀለባቸው የሆኑ መንዙማዎች፣ ቢድዓ የተቀላቀለባቸው የሆኑ መንዙማዎች፣ እንዲሁም አሰራሩና አፈጻጸሙ በራሱ ቢድዓ የሆነን ተግባር እያዜሙ እየፈለሰፉ ወደ ሙስሊሙ ማህበረሰብ ይበትኑታል። ሙስሊሙ ማህበረሰብ በርካቶች ማለት ነው አላህ ያዘነለት ሲቀር ليلا ونهارا فهو مشغول في ذلك ومصدود عن القرآن ليلا ونهار። ይህ ነገር በ earphone አድርጎ፣ በቲቪ ከፍቶ፣ በ speaker ከፍቶ እያደመጠ ይውላል ያድራል። ከእንዲህ አይነት ነገራቶች ጆሮአችን ልንቆጥብ ይገባል። ጆሮህ አላህ የፈጠረው አላህ ልታመልክበት እንጂ አላህ ልታምጽበት አይደለም። ما دمت أنك صائم፣ ጾመኛ እስከሆንክ ጊዜ ድረስ لا بد أن يصوم عيناك፣ አይኖችህ መጾም አለባቸው፣ ጆሮችህ መጾም አለባቸው። وكذلك اللسان، وما أدراك ما اللسان።
ወላሂ ምላስህ ሊጾም ይገባል። ምላሳችንማ እጅግ አስቸጋሪ ይሆናለች። በጣም ብዙዎቻችን ማለት ነው። አላህ ያዘነለት ሲቀር አንድ ጀልሳ ላይ ከአንድ ወንድሙ ጋር ቁጭ ብሎ አይነሳም፣ ሰው ያማ ቢሆን እንጂ። አንድ ጀልሳ ላይ ቁጭ ብሎ አይነሳም። አንዳንዱ ሰዎች ለማሳቅ ብሎ የሚዋሽ ቢሆን እንጂ። በምላሳችን የምንሰራቸው በርካታ መጥፎ ነገራቶች አሉ። ምላሳችን ሊጾም ይገባል። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም የውሸት ንግግርን ያልተወ የሆነ ሰው። ነቢያችን ሰለላሁ ዐለይሂ ወሰለም አንደኛችን ጾመኛ በሆንበት ጊዜ እኮ ውሸት መናገር አይደለም፣ የሽርክ ንግግርን መናገር አይደለም፣ መጮህ ሁላ ከልክለውናል። አንደኛችን ጾመኛ በሆነ ጊዜ ፈላ የርፉት፣ ጸያፍ ንግግርን የብልግና ንግግርን እንዳይናገር፣ ወላ የስኸብ፣ እንዲሁም ደግሞ እንዳይጮህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈኢን ሳበሁ አሐዱን አው ቃተለሁ፣ አንድ ሰው ሊሳደበው ከፈለገ አሊያም ደግሞ ሊታገለውና ሊደባደበው የፈለገው እንደሆነ ፈልየቁል ይበለው፣ ኢኒ ምሩን ሳኢም፣ እኔ ጾመኛ ሰው ነኝ፣ አላህን እፈራለሁኝ፣ አላህን ፍራ ብለው ይመልሰው ነው ያሉት። እኛ ግን እውነት እንደዚህ ነን? እውነት ተሰድበን እኔ ጾመኛ ነኝ እኔ አልሳደብም እንላለን? ራሳችንን እንፈትሽ። እንዲህ ሊል አይደለም በርካታ ሰው ከማማት ያልተቆጠበ ብዙ ሰዎች አሉ። ሐሜት የተከለከለ ሐራም ነው፣ ማዕሩፍ። የውሸት ንግግርን ያልተዉ በርካታ ሰዎች አሉ። የቢድዓ ንግግርን ያልተዉ በርካታ ሰዎች አሉ። ሽርክያት የሆኑ ንግግሮችን ያልተዉ በርካታ ሰዎች አሉ። ከእንዲህ አይነት ነገራቶች ልንቆጠብ ይገባል። ካልሆነ አላሁ ጀለ ወዐላ ከእኛ ጾም ጣጣ የለውም እያሉ ነቢያችን ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ይሄ ምህይምና ሰፋ ሞኝነትን ልንተው ይገባል። ሰዎች ላይ ድንበር ማለፍ፣ ድንበር መተላለፍ፣ ሰዎችን መበደል በእጃችን ሊሆን ይችላል፣ በእግራችን ሊሆን ይችላል፣ በንግግራችን ሊሆን ይችላል፣ በገንዘባችን ሊሆን ይችላል። በመኖርህ ብቻ ሙስሊሞች እንዲጨነቁ አታድርጋቸው። ስትመጣ የሚደሰቱብህ፣ ሲያዩ የሚደሰቱብህ፣ መኖርህ የሚያስደስታቸው፣ መኖርህ መልካም በረካ የሆንክ ሰው ነው መሆን ያለብህ። في رمضان وفي غيره፣ በረመዳንም ከረመዳን ውጭ ባለ ጊዜ ማለት ነው። ገና ስትመጣ አንዳንድ ሸሩ የማይታመን ሰው አለ። ሰውየው ፈገግ ብሎ ሊቀበልህ ይችላል። ለምንድን ነው ፈገግ ያለልህ? ربما اتقاء شرك፣ ሸርህን ፈርቶ ሊሆን ይችላል። እንዳታስቀይመው፣ ምላስ እንዳትጥልበት፣ ወሬ የሆነ ነገር ከተናገረ ይዘህበት እንዳትሄድ የሚቆጠብህ የሚጠነቀቅህ ሰው አለ። ለጓደኛው እንኳን ታማኝ ያልሆነ ማለት ነው። أما صاحب الصحيح፣ ትክክለኛ ጓደኛ ግን يقال الصاحب الصحيح من لا يحتال له الكلمة። ትክክለኛ ጓደኛ ስታወራ ፈታ ብለህ ነው የምታወራው። ቃላት አትመርጥም፣ አትጨነቅም። ነገር ግን አሁን ሙስሊም ወንድም ሳይቀር የሱና ወንድምህን ሳይቀር ስትናገር ትሳቀቃለህ፣ ትጠነቀቃለህ። ምክንያቱም ድምፅህ እየተቀዳ እየተቀረጸ وما أشبه ذلك። لماذا؟ لينشر به الخبر ربما يفرق بين الأهل والأهل። ቤተሰብ ለቤተሰብ የሚበታተን፣ ሀገር ለሀገር የሚያባላ፣ ዘመድ ለዘመድ የሚያባላ፣ እርስ በራስ የሚያጨቃጭቅ፣ የሚያገዳድል፣ የሚያስደበድብ የሆነን ነገር ነሚማ ለማዋሰድ የሚጥር በርካታ ሰው አለ። مع أنه صائم፣ ጾመኛ ከመሆኑ ጋር ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ነማም የሆነ ሰው ጀነት አይገባም ብለው ተናግረው ሲያበቃ ጾመኛ ስንሆን የምንጠነቀቅ ሰዎች ልንሆን ይገባናል ነው። እውነተኛ ጾመኞች ልንሆን ይገባል። አይናችን መጾም አለበት፣ አፋችን መጾም አለበት፣ ጆሮአችን መጾም አለበት። ወማ አሽበሀ ዛሊክ፣ ሌሎችም ሰውነታችን ሊጾም ይገባል። እውነተኛ የአላህ ባሪያ ከሆንን፣ በትክክል አላህ የምንገዛ ከሆነ፣ ዒባዳ ላይ የምንበረታ፣ ከተከለከልነው የምንከለከል፣ በታዘዝነው የምንታዘዝና ቀጥ ብለን የቆምን እንደሆነ ረመዳን ውስጥ የሚገኙ ፈዳኢሎች ሁሉ እናገኛለን። ነቢያችን ዓለይሂ ሰላቱ ወሰላም መን ሳመ ረመዳን፣ ረመዳንን የጾመ የሆነ ሰው ኢማናን ወሕቲሳበን፣ በአላህ አምኖ፣ አላህ ግዴታ ያደረገው እንደሆነ አምኖ፣ በመጾሙ ምክንያት አላህ ዘንድ አጅር እንደሚያገኝ አምኖ የጾመ የሆነ ሰው غفر له ما تقدم من ذنبه፣ ያለፉ ወንጀሎቹን አላሁ ጀለ ወዐላ ይምረዋል ይላል ነቢያችን ሰለላሁ ዐለይሂ ወሰለም። መን ቃመ ረመዳን፣ የረመዳን ሌሊቶችን እየሰገደ ያደረ የሆነ ሰው ኢማናን ወእሕቲሳበን፣ በአላህ ያመነ ሆኖ እሕቲሳብ ያደረገ ሆኖ የሰገደ የሆነ እንደሆን غفر له ما تقدم من ذنبه፣ ያለፈው ወንጀሉን አላህ ይምረዋል ይላል ነቢያችን ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ ለይለቱል ቀድርን የሰገደ የሆነ ሰው አላሁ ጀለ ወዐላ ያለፈው ወንጀሉን ይምረዋል ይላል ነቢያችን ሰለላሁ ዐለይሂ ወሰለም። ረመዳን ውስጥ فيه ليلة خير من ألف شهر የተባለው አንዲት ሌሊት አለች። እቺ ሌሊት ከ1000 ወራቶች በላጭ ናት የተባለችው ለይለቱል ቀድር ረመዳን ውስጥ ነው ያለው። ለዚህ መልካም አላሁ ጀለ ወዐላ ይወፍቀዋል። ጾመኛ በምንሆንበት ጊዜ ሳዲቅ እውነተኛ የአላህ ባሮች ልንሆን ይገባል። ቀደም ብዬ በጠቀስኩት የቁርአን አያ ላይ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ሲል እውነተኛ አማኞች ሆነን መገኘት አለብን። በተለይም ከእስልምና ሊያስወጡ በሚችሉ ነገራቶች ላይ እጅጉን በጣም ልንጠነቀቃቸው ይገባል፣ ልንርቃቸው ይገባል። ራሳችን ልንቆጣጠር ይገባል። ምላሳችን ልንቆጣጠርና ልንቆጥብ፣ ሌሎችንም እንዲሁ በተመሳሳይ። ለምን ከረመዳን የምናተርፈው ነገር ቢኖር ለይሰ ልጁዕ ወለ ልዐጥሽ፣ ረሃብና ጥም አይደለም። ከረመዳን የምናተርፈው ነገር ምንድን ነው? ተቅዋ ላሂ ዐዘ ወጀል፣ አላህን ጀለ ወዐላ መፍራት ነው። ለዚሁ ነው አላሁ ጀለ ወዐላ እዚህ አያ ላይ ምንድን ነው ያለው? ለዓለኩም ተተቁን፣ አላህን ጀለ ወዐላ ትፈሩ ዘንዳ ይከጀላልና። በትክክል አላህ ልንፈራ የሚገባበት የሆነ ወር ላይ ነው ያለነው። አላህ የምንፈራው ምንድን ነው? الخوف من الجليل في كل حركات وفي جميع المقال፣ በሁሉንም እንቅስቃሴያችን በሁሉንም ንግግራችን አላህ እንደሚሰማን እንደሚቆጣጠረን አውቀን መጠንቀቅና መፍራት። ኢሕሳን ሙሕሲን መሆን፣ أن تعبد الله كأنك تراه፣ አላህ በምትገዛበት ጊዜ ልክ እያየኸው እንደሆነ ሆነ መገዛት። فإن لم تكن تراه፣ ምንም እንኳን አንተ የምታይ ባትሆንም فإنه يراك፣ አላሁ ጀለ ወዐላ ያያሃልና። አላህ የሚያይህ ከሆነ፣ የሚቆጣጠርህ ከሆነ፣ የዓይንህ እንቅስቃሴ የሚቆጣጠር ከሆነ፣ ንግግርህን የሚሰማ ከሆነ في رمضان وفي غيره፣ በረመዳንም ከረመዳን ውጭ ባለበት ጊዜ እውነተኛ የአላህ ባሪያ ልትሆን ግድ ይልሃል። ይህ ያደረክ እንደሆነ ነው ከረመዳን ትርፋማ የምትሆነው። ለዓለኩም ተተቁን የሚባለው ጋያ ግቡን አገኘህ የሚባለው ይሄንን ነው። እና ረመዳን ላይ ረመዳን በምንጾምበት ጊዜ አላሁ ጀለ ወዐላ የጠራቸው እውነተኛ ትክክለኛ አማኞቹና ባሮቹ ልንሆን ይገባል ነው ባጭሩ። ያ አዩሃ አለዚነ አመኑ የሚለው ስያሜ አሟልቻለሁኝ ወይስ አላሟላሁም? ጠይብ፣ እኛ ያሟላን እንደሆነ በዙሪያችን በርካታ ቤተሰቦች ሊኖሩ ይችላሉ። ባልደረቦቻችን ሊኖሩ ይችላሉ። ዘመድ አዝማድ ሊኖር ይችላል። ረመዳን ሊያጠፋበትና ሊያበላሽበት የሚችል ነገር በሚሰራበት ጊዜ ልናስጠነቅቀው ይገባል። አንድ ቤተሰባችን የሆነ ሰው በረመዳን ሲበላ ብናየው ላ ነስኩት ዐንሁ ወላ ነስቢር ዐለይህ፣ ዝም አንለውም፣ አንታገሰውም አይደል እንዴ? ወከዛሊከ ኢዛ ረአይተሁ ወሁወ የቅዑ ፊ ሽርክ ልአክበር፣ እንዲሁም ሽርክ ልአክበር ላይ ሲወድቅ ባየኸው ጊዜ ፈዐለይከ አን ተእኹዝ ቢየዲህ፣ እጁን ልትይዘው ይገባል፣ ልትከለክለው ይገባል፣ ልታስጠነቅቀው ይገባል። ከየትኛው በበለጠ ሲበላና ሲመገብ ሲጠጣ ካየህበት ጊዜ በበለጠ ይህ ሰው ልታስጠነቅቀው ይገባል። የሼክ መንዙማ እያለ ሊሆን ይችላል፣ እያደመጠ ሊሆን ይችላል።
እንዲሁም የሽርክ ተግባራትን ሲሰራ ሊሆን ይችላል። በዚህ ሰዓት አላህን ፍራ፣ ይህ እኮ ከእስልምና ያስወጣል፣ የዛሬ ዒባዳህን ብቻ ሳይሆን ዕድሜ ልክህን የሠራኸውን ያሰርዝብሃል ብለን ልንከለክለው ይገባል። በምንጾምበት ጊዜ አላህ ያዘዛቸውን መልካም ሁሉ የምንፈጽም፣ የከለከላቸውን ሁሉ የምንከለከል፣ በረመዳን ውስጥ ይገኛሉ የተባሉ መልካሞችን ሁሉ ለማግኘት የሚጥር እውነተኛ ባሮች መሆን አለብን። ኢንሻአላህ የተሰጠኝ ሰዓት ተጠናቋል መሰለኝ። እዚህ ላይ አጠናቅቃለሁኝ። ወቢላሂ ተውፊቅ፣ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።